እርግብ ሶፋ ላይ ተኝታለች። የሜላት እናት ከፈተቻትና እናቴ መጣሽ እንዴ ሜላቴ እንዴት ነሽ ብላ ተሳሳሙ፣ ሰላም ተባባሉ። እንዴ ደግሞ እቺ ልጅ እንዴት ነው የተኛችው? ምን ነው እንዴት ተኛች? ሰው እንደዚህ ይተኛል እንዴ? ምን ነካሽ እናቴ? ምን ሆና ነው? እንቅልፏ እኮ ነው የተኛችው። ልጅ አለች ማይ አሁን ሜላት እቺ ልጅ ልጅሽ ትመስልሻለች እንዴ አለቻት። ምን ነው እናቴ ስለተኛች ነው እንደዛ የምትያት? አይደለም ልጆችሽ ንቄ ናቸው፣ አንቺ ንቄ ነሽ። እንዴት እሷ በዚህ ልክ ልተኛቻለች? እማዬ ልጅ እኮ ናት። ያው ካሳለፈችው ችግር ሊሆን ይችላል። ተያት ትተኛ። አሁን እናቷ ቤት ነው። ኧረ ወደዛ ወደዛ ብላ ተረተረተችላት። አሁን ነይ እስኪ ቁጭ በይ። ቁጭ ብሎ ሶፋ ላይ ልጆች የት ሄዱ? እዛ መኝታ ክፍል ናቸው አለቻት። ቆይ እስኪ እኔ ሂጄ ልምጣ አለቻትና ሜላት ሄደች። ተምቹና ሴ መንገድ ለመንገድ የተዘዋወሩ ነው። ፈሩ፣ በጣም ፈሩ። ለምን መስቀሉ ሰርቆ የሰጠው ልጅ ሰው መንገድ ላይ የገደለው ስላዩ በጣም ፈሩ። እኛም ይከተልን ይሆናል ብሎ ዝግብ ውስጥ ነው የገቡት። በተለይ ተምቹ በጣም ፈርተዋል። ለምን መስቀሉ ሰርቆ ለሱ እንደሰጠው ያውቃል። እስኪና በቃ አሁን ቁርስ በልተን እንምጣ ብሎ ተያይዘው ሄዱ። ሀናና ምላሴ ክፍል ውስጥ ቁጭ ብሎ የተጫወቱ የሜላት እናት ወደ ክፍል መጣች። የሜላት እናት ወደ ክፍል ሄደች። ሀና ከምላሴ ጋር የተሳሳቁ ነው። እንዴ አያቴ መጣሽ እንዴ? አዎ መጣሁኝ። እንዴት ነው እማ አለች ሀና። ደህና ነኝ ልጄ፣ ትንሽ ስኳር አለብኝ። እንዴ ስኳር አለቦት እንዴ? አዎ ስኳር አለብኝ። ምግብ ብሉ ይተዋታል ምናምን ብላ አወራቻት። ምላሴ ሀና ለአያቴ እኔ ልነሳላት ወይስ? ኧረ እኔ እነሳለሁ፣ እኔ ልሄድ ነው አለችና ብድግ ብላ ተነሳች። ወይኔ የኔ ቆንጆ አለቻት የሚላት እናት፣ የኔ ቆንጆ ብላ አውርታት ትቶ ሄዶ አያቴ እኔ ህመሜ እንደታመምኩኝ አውቀሽ ነው የመጣሽው አይደል አላት አሴ ምላሴን። ኧረ አይደለም እኔ መች ተነግሮኝ እንዴ ሰላም አልነገረችሽም? አልነገረችኝም ሰላም አላት። ቁጭ ብሎ የተጫወቱ ነው። እርግብ ፍቅረኛዋ ደወለላት። እርግብዬ እንዴት ነሽ? ደህና ነሽ አላት። ደህና ነኝ። እንዴ በዚህ ሰዓት ለምን ደወልክ? ምን ሆና ነው? ተኝተሽ ነው እንደዚህ የምትሆኝ? አዎ ተኝቻለሁ፣ ግን ሰዓቱ አይተሸዋል እንዴ? ሰዓቱ አየችው። ወይኔ ያላየሁትም ሰዓት ሂደዋል። ምን ነው ለምን ደነቀሽ? ወይኔ ሰዎች ምን አሉ? ምን ይሉሻል? አይ ሰዓቱ ሂደዋል። ምን ይሉኛል ሰዎቹ? ምንም አይሉሽ፣ ያው እንቅልፋም ናት ይሉሻል እንጂ። ኧረ አይደለም ብላ ብድግ ብላ ተነሳች። ለምን ደወልክ በዚህ ሰዓት? ናፍቀሽኛል፣ በጣም ነው የናፈቅሽኝ። ምን ሆነሽ ነው ደግሞ? ልጁ እሄዳለሁ ብሎ ያስቸገረኝ ነው። ስለዚህ ዛሬ መገናኘት አለብን። ዛሬ አልችልም፣ እንደምንም መገናኘት አለብን። የሆነ ቦታ ልጠብቅሽ ነው ቶሎ ብለሽ ነው ያላት። ሄደች፣ ተገናኙ፣ ሰላም ተባባሉ። ምንድን ነው? አይ ናፍቀሽኛል እኮ ስንት ባህር አቋርጬ ባህር ዳር፣ ደሴ ሁሉ ነገር አቋርጬ አዲስ አበባ እንደመጣሁኝ ታውቂያለሽ አንቺ ብዬ ነው አውቃለሁ። አሁን ግን ችግር ውስጥ ነው፣ በጣም ጭንቀት ውስጥ ነው የገባሁኝ። ለምን ሴትዋም ልትረዳኝ አልቻለችም። ከባሏ ጋር ትንሽ ተጨቃጨቀዋል። ስለዚህ ከባሌ ጋር ያለውን ሁኔታ ላስተካክልና ስራ ትጀምሪያለሽ ብላኛለች። በቃ እንደምንም ማስተካከል አለብሽ። ልጁ ሊሄድ ነው ብሎ አስጨናንቆኛል። እኔ ምንም ማድረግ አልችልም። በቃ እሺ እንደምንም ማስተካከላለሁ። አሁን የት ሄደች ብሎ እንዳይጠራጠሩ እኔ ቶሎ ብዬ መሄድ አለብኝ። ያለሁበት ውስጥ በጣም ጭንቀት ውስጥ ነው ያለሁት። ነገራቶቹ በሙሉ ሊስተካከሉ አልቻሉም ብላ በጣም በሀሳብ ተወጥራ የሄደች ከሀናና ጋር መንገድ ላይ ተገናኙ። እንዴ ሀና እዚህ ምን እየሰራሽ ነው? እቃ የገዛሁኝ ነው። እንዴ ሰፈርሽ እዚህ ሰፈር ነው እንዲህ አለቻት። አይ አይደለም፣ በእግረ መንገዴ እቃ ልግዛ ብዬ ነው አለቻት። እሺ አለቻትና እና ከየት የመጣሽ ነው? ከቤተ ክርስቲያን። በዚህ ሰዓት ቤተ ክርስቲያን እና ምን ችግር አለው? ተደነቋቁሮ ወዛ ምን ነው ቆይ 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 ምልሽ ነገር አለ ምላሴን አከምሸዋ ጥሩ ባለሙያ ነሽ አለቻት። አዎ ምን ነው እሱም ልሰርቂ ፈለግሽ እንዲህ አለቻት። እሱም ልሰርቀኝ ፈለግሽ እሱና አባዬ መስረቅ ነው የቀረሽ ሌባ ነሽ እንደ ያው በይው እንደዛ ነገር አትጩሂ፣ ስርዓት ያዢ፣ አንቺ ስርዓት ያዢ። ከመጮህ ውጪ ሌላ ምን ነገር አለ? ይገባዋል። ቴቴ ይሄ ነገር አድርገውና አባቴን አሳክሞኛል። አንቺ ዝም ብለሽ እንትን በይ፣ አንቺ ሁሉ ነገር ይሰርቀሽኛል ምናምን ብላ ተቆጣቻትና ተለያዩ። እርግብ በጣም ተናዳለች። ሰላምና እናቷ ማድ ቤት ምግብ እየሰሩ ነው። ሰርተው ጨርሰው ሰላም በቃኝ፣ እዚህ ቤት ግን ሴት እኔና አንቺ ነን እንዴ? መች ነው ይሄ ነገር የሚቆሙ ማለት እና ምግቡ ማን ይስራው አለቻት። ሌላ ሰው የለም እንዴ? እኔና አንቺ ብቻ ነን እዚህ ቤት ሴት እና ማን ነው ያቺ ናታ? ስሟ ማናት? አለ ያቺ አንቺ ምንድን ነው በዚህ ልክ እርግብ ጠላሻታል ብላ ሜላት በጣም ተቆጣቻት። የሰላም እና ምንድን ነው እሷ አሰራም አሁን የት ናት? እኔ አላቅም። ቤተ ክርስቲያን፣ ኧረ ቤተ ክርስቲያን ትሂድ የት ትሂድ አላቅም።
አልነገረችሽም እንዴ? እኔ አልነገረችኝም። ለምን ደግሞ ትነግረኝ ለእኔ አለቻት። እንዴ እህቷ አይደለሽም እንዴ? እኔ አላቅም። ባይሆን ይሄ ጥያቄ ለእሷ ጠይቂያት፣ የሆነ ቦታ ስትሄጂ ለምን ለእህትሽ አልነገርሻትም ብለሽ ጠይቂያት አለቻትና በቃ አሁን በቃኝ፣ እኔ ስለ እሷ ምንም ነገር ልታወሪኝ አልፈልግም። ሰላም እናትሽ እኮ ነኝ፣ እሷም እህትሽ ናት፣ ክብር ስጫት አለቻት። እኔ ስለ እሷ ምንም የሚያገባኝ ነገር የለም እናቴ፣ በቃ አሁን በቃኝ። እኔ ሁሉ ነገር እችለዋለሁ። እህትሽ መሆኑ አምነሽ አትቀበይም? እኔ መቼም አልቀበልም። ግን አንድ ነገር ልንገርሽ እማዬ፣ እኔ ሁሉ ነገር እችለዋለሁ፣ ሁሉ ነገር ሰማሻለሁ። በሀና ጉዳይ ላይ ምንም ነገር ብትመጭብኝ አልሰማሽም አለቻትና ኮስተር ብላ ከማድ ቤት ወጣች። እርግብ ሶፋ ላይ ተኝታ በጣም በጭንቀት ገባች፣ ሀሳብ ውስጥ ገባች። ምን ላደርገው ነው? ምን ልሆን ነው? አሁን እነዚህ ሰዎች ላይ ቀበሉ ይችላሉ። የሆነ ነገር አድርጌ ከዚህ ቤት መውጣት አለብኝ ብላ በሀሳብ በጣም ሂዳለች። ሜላት ከመኝታ ክፍል መጣችና እንዲህ ምን ሆና ነው እርግብ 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 ስታል አልሰማቻትም። እርግብ ግን አልተኛችም። በሀሳብ ጭልጥ ብላ ሂዳለች። እርግብ ምን ሆነሽ ነው? እዚህ ጋር ስመጣ ስራሽ አልሰማ። አይ ማይ ምንም አልሆንኩም። አይ ምን ሆነሽ ነው? የሆነ ነገርማ አለ። አይ ዘኔ ያሳደጉኝ ልጅ በጣም ታሟላልኩሽ እና ባለፈ ብር ሰጥቼሽ ልከሽ አልነበረም እንዴ አለቻት። አይ አልተሻለውም። እኔ እኮ ስራ ልጀምር ምንሽ ለዚህ እኮ ነው። አንቺን አላስቸግርም ራሴ ነው ወጣዋለሁ። በቃ ችግር የለውም ንገሪኝ እስኪ የሆንሽ ነገርማ አለ የሆነ ነገር። ኧረ እማዬ ምንም አልሆንኩም አለቻት። አይ የሆነ ነገርማ አለ ንገሪኝ። አይ እንደዚህ እንደዚህ ብር አስፈልገውኝ በቃ ብር ሰጥሽና፣ ወይኔ እናቴ እሺ አመሰግናለሁ አስቸግርኩሻ ብላ ሳመቻት። ኧረ ችግር የለውም ልጅ አይደለሽም እኔ ለልጆቼ ሁሉም ነገር እሆናለሁ ምንም ችግር የለውም አለቻት። የሜላት እናት ሜላትና ከነባሏ መስፍን ጋር ቁጭ አድርጋ ምንድነው ችግራችሁ ብላ ጠየቀቻት። መስፍን ደግሞ በቃ እያንዳንዱ ነገር ሜላትን ታውራ እስኪ። አዎ ከባህር አቋርጦ ሲመጣ አልነገረኝም፣ ምንም ነገር አልነገረኝም። ሁለተኛ ደግሞ የሀና አባት ሕክምና እሱ ነው የጨረሰው አለቻት ብላ ተቆጣች። የሀና አባትን ሂዶ አሳከመው ማለት ማሳከሙ ጠልቼ አይደለም፣ ጀምሬው ነበር መጨረስ ነበረብኝ። ግን መጀመሪያ 200,000 ብር ብላኝ ነው ዋሽታኝ 800 ብር ይገባ እና እሱ እኮ በድርጅት በሰራተኛ ማጣራት ይቺ ነበር። ይሄ እኮ ያንቺ ጥፋት ነው። ቢሆን ጎደሌ መሙላት ነበረበት። ማሳከሙ ደስ ብሎኛል። ጥፋቴ ደግሞ ያለ ማሳከሚያ ቅር ብሎኛል። ይሄ ነገር ስላቋረጥኩት ግን በልጆቼ እንድጠላ በሰው እንድጠላ አድርጎኛል። ይሄ እኮ ያንቺ ጥፋት ነው እንጂ የእሱ ጥፋት አይደለም ብሎ ተጨቃጨቁ፣ አወሩ። ሀና ወደ ቤቷ ሄደች። አባቷ ስልኳ ሲደውል አሴም ሲደውል ስልኳ አይስራም። ተጨነቀ። ከተምቹ ጋር እንዲህ ሂጂ ልጠይቅለች ልጅ ልፈልጋት ቤትም የለችም። ምን ሆና የሆነ ስልኳም አይስራም። በጣም ተጨናነቁ። በቃ አንተ ናፍቃህ ነው እንጂ እውነት እሷ አንተ ስርዓት ያዝ፣ በቃ እኔ ሂጂ ልፈልጋት። እቤት ሲሄድ ጊዜ ቁጭ ብላ መጽሐፍ ያነበበት አገኛት አሴን። እንዴ ሀና ምን ሆነሽ ነው ይህን በሙሉ የጠፋሽው? ወይኔ የሰላም ወንድም ታሞ እኮ ነው እዛ ለሕክምና ጠርተውኝ ሂጄ ነበር። ስልኬ ደግሞ ቻርጀር ጨርሶ ነበር። አስጨናነቅሽ ነው ወይ እንደምትጨናነቅ እኮ አውቄ ነበረ። በጣም በጣም ይቅርታ። ለምን ችግር የለውም። አሁን ተሎ ብለሽ ሽሮሽን ስሪ፣ ናፍቆኛል። ሰርቻለሁ እኮ አንተን የጠበኩኝ ነበር። ስልኬ ሳንቲም ሲል ነው ልደውልልህ ነበር አለችው።
ሰላም ለወንድሟ በቃ ውጭ ወጣ ብዬ ልምጣ አለችው። ለምን ወዴት ጓደኞች አግኝቼ ልምጣ? ምን ላምጣ? ምንም ነገር አልፈልግም አላት። በቃ እሺ ብላ ብድግ ብላ ስትነሳ እርግብ መጣች። ምነው ረበሽኮች? ኧረ ችግር የለውም እኔ ልወጣ ስለሆነ ቁጭ በይ። ወንድሜ ተሽሎሃል? አዎ ተሽሎኛል፣ ደህና ነኝ። ሰላም በቃ እሺ ቻው ብላው ስትወጣ ጊዜ ሰላምዬ ወይ ስምህ ማቆላመጥ አይቻል አለችው። እሺ ምንድን ነው? አይ እወድሻለሁ። ተናግረህ ሞተሃል። አሁን ጠዋት ሀናው ከአንድ በኩል አንቺ ከአንድ በኩል ቁጭ ብላችሁ ሳያችሁ እንዴት ደስ እንዳለኝ እወዳችኋለሁ እኮ። እሺ እኛም እንወድሃለን። ማውራት አንተ ወሬ አያልቅብህ በልቻው ብለው ወጣች። ወንድሜ እኔን አትወደኝ? ኧረ እወድሻለሁ። ያው እነሱ አጠገቤ ጠዋት ስላሉ ነው እንጂ አንቺን በጣም እወድሻለሁ አላት። አይ ምትወደኝ አይመስለኝም እወድሃለሁ አለችው አላት። ሰላምና አያቷ ሳሎን ሶፋ ላይ ቁጭ ብሎ የተጫወቱ ነው። ስለ ድሮ ፍቅረኛዋ ስለ ሜላት አባት የነገረቻት ነው። እንደዚህ አድርጌ እንደዚህ አድርጌ ብላ ስትነግራት ሰላም በጣም ደስተኛ ሆና የሰማቻት ነው። አይ አስቴር የአንቺ ጉድ እኮ አያልቅም ደስ ትኛለሽ እኮ አያቴ አለቻት። እርግብ መጣች፣ ቁጭ አለች። ይሄ ወግሽማ ሀና ስትመጣ ትነግርኛለሽ እንድንስቅበት አለቻት። ወይኔ እሷ ድንቡልቡሽ ልጅ የት ሄዳ ነው? በጣም እኮ ነው የምወዳት። አዎ ሀና የምትወደድ ልጅ እኮ ናት አለቻት። አሁን እሷ ምኗ ነው የሚወደደው? ኮስተር ብላ ሁሉ ነገር ይወደዳል። ምን ነክቶሽ ነው? ስለ ሀና ሲነሳ ደስ አይላትም እኮ እርግብ አለቻት። ኧረ ልጄ ተይ በጣም ጥሩ ልጅ እኮ ናት አለቻት። እርግብ ተናዳ ወደ መኝታ ክፍሏ ሄደች።
ሰላም እርግብ ቤቷ ሀና ቤቷ ቁጭ ብላ ተምቹ መጣ። ሰላም ተዋበሉ። እንዲህ ያወሩ ያለ አይ ሰዎች እኮ ጥሩ ሰዎች ነበሩ። ያቺ መታው እኮ ነው ህልሜን ያጨለመችብኝ ልጄ ብላ መታ እንጂ ጥሩ ሰዎች ነበሩ እኮ ሰዎቼ። ልጃቸው ታሞ ላሳክም ሂጄ ላክሞ ሂጄ በጣም ጥሩ ሰዎች እኮ ናቸው። ግን ያቺ እርግብ የምትበላው መታ እኮ ነው ህይወቴ በሆነ የጨለመች ብላ የሆነ ፋውልማ ሰርቻለሁ። ምን እንደሆነ ፋውሙ አትናገር ብሎ ተቆጣው። ሲቆጣው ጊዜ ኧረ ተው ይናገር ምን ሆነህ ነው አለችው። ተቆጣችው። ወርቅሽ ፈቶሽና መስቀልሽ እኔ ነኝ ሰርቄ የሰጠኋት። ምን ምን ብላ ጮኸች፣ አለቀሰች። ውጡልኝ ብላ ከበራ ወጣች። በህይወት ለምን ተጫወቱ እናንተ ናችሁ ብላ ቁጭ ብላ አለቀሰች። ሀና በጣም ነው የምታሳዝነው፣ ግን እውነቱ።